ሴት ለማማለል የምሳሳልሽ የሚለው ሄኖክ ድንቁ ከሰሞኑ የወጣበት ቪዲዮ አነጋጋሪ ሆኗል። እናወጋችኋለን። የጨፈረበት ሙዚቃ ትርጉምን በእጃችን ገብቷል። ደግሞ ኢሬቻ የኦሮሞ አይደለም የሚል ድምጽ መጥቷል። ትሰሙታላችሁ። Like፣ share ና subscribe እያደረጋችሁ አብረን እንዝለቅማ። እነ ሄኖክ ድንቁ ሌሎቹን የሀገራቸውን ልጆች ሊያበሽቁ የሚጨፍሩበት ዘፈን ከአፋን ኦሮሞ ወደ አማርኛ ሲተረጎም ቢያንስ አንዱ አዝማች አዲስ አበባ 4 ኪሎ ይላሉ፣ ትናንትና መጥተው ይላል። ኦሮሞዎቹ በተለይ ልሂቃኑ ፊንፊኔ በሚሏት የኢትዮጵያ ዋና ከተማ ላይ ከማንም ቀድሞ ኦሮሞ ይኖር ነበር ማለታቸው ነው። ይህን ጉዳይ ታሪክም ይደግፈዋል። ከገለልተኛ ጸሐፊያን አንዱ ማለትም ፊታውራሪ ተክለሐዋርያት ተክለማርያም በዝነኛው የህይወቴ ታሪክ ወይም Autobiography የተባለ መጽሐፋቸው ገጽ 25 ላይ የአካባቢው ነዋሪዎች እንጦጦን ድልድል አዲስ አበባን ፊንፊኔ ይሉት ነበር ሲሉ ጽፈዋል። ይህ የተክለሐዋርያት ምስክርነት በትክክልም እነ ሄኖክ ድንቁ ለሚጨፍሩበት ትናንትና መጥተው የሚል ሐረግ ደጋፊ ነው። አማሮቹ ግን በተለይ በረራ በተሰኘው መጽሐፍ ላይ ሌላ ሙግት ያነሳሉ። እሱን ለሌላ ጊዜ ቀጠሮ ይዘንበት ወደ ሄኖክ ድንቁ ጭፈራ እንመለስ። በስካይላይት ሆቴል በተዘጋጀው የኢሬቻ ኤግዚቢሽን ላይ ነው። ይህ 4 ኪሎ አትገቡም የሚል ይዘት ያለው ዘፈን በተለይ ለፋኖ 4 ኪሎ እንገባለን የሚል ሀሳብ የማይታሰብ ህልም ይሆንብሃል የሚል ጥልቅ መልእክት የሚያስተላልፍ ሆኖ ሲጨፈርበት ይታያል። ይህ የኦሮምኛ ዘፈን ኦሮሞን ከፊንፊኔና ከስልጣን የሚያነሳው ማን ነው እያለም ይጠይቃል። የአዲስ አበባን ቁርጥ ቤቶችና መሸታ ቤቶች ያደመቀው ይህንን የድምፃዊ ሶና ታከለ ግልጽ ዘፈን በየመንገዱና በየቀበሌው ማስታወቂያ መንገሪያ ሰበብ አድርገው ሳይቀር ይከፍቱታል። 4 ኪሎ አዲስ አበባ ህልም ይሁንብህ የሚለው ዘፈን አይደለም ለሚመጡት ታጣቂዎች፣ ለሁሉም መጤ አዲስ አበቤዎች በግልጽ ጥላቻን የሚሰብክ ዘፈን ነው ይላሉ ቋንቋውን የሚያውቁ። ይህ በኦሮሞ ፖለቲከኞች ተባርኮ የሚከፈት ነው የተባለ ዘፈን አንድ ምንጫችን እነ ሴት አይምሬ የሚላቸው እነ ሄኖክ ድንቁን ሲያስፈነጥዝ ተመልክተናል። ኢሬቻን መሰረት ባደረገ ኤግዚቢሽን ይህን ዘፈን ከፍተው ከሚጨፍሩት መካከል የክፍለ ከተማ ሹማምንት፣ የኦሮሞና ሌሎች ብሔሮች ሙዚቀኞች ይገኙበታል። ሄኖክ ድንቁ የተባለና ምንጮች እንደሚሉ ሽቶ አምራቿን አርቲስት ሜላትን፣ የአረብ ሀገር ሴቶችን፣ አፍላና ወፈለሌ ቆነጃጅትን እያማለለ ገንዘብ እየቃረመ ውበቱን የሚጠብቅ ጎልማሳ ነው። የምሳሳልሽ በሚለው የጅንጀና ስልቱ የሚታወቀው ሄኖክ ድንቁ ወደ ኦሮሞ አርቲስቶች ፊቱን አዙሯል ይባላል። እዚያም የምሳሳልሽ በሚለው የጅንጀና ስልቱ ይቀጥላል ወይስ ስልት ቀይሮ ይመጣ ይሆን ብለው የሚጠይቁ አሉ። ሆድ ይፍጀው ብለን ወደ ሌላው አነጋጋሪ የኦሮምኛ ሙዚቃ እንሻገር። ባለ ጊዜ ይላል ዘፈኑ። እርግጥ ነው ኦሮሞ ባለ ጊዜ ከተባለ ሰነባብቷል። ግን ይሄ ባለ ጊዜነት እውነት ነው ወይ እያለ ይጠይቃል ዮሳን ጌታሁን የተሰኘው ልጅ ባለ ጊዜ በሚለው ዘፈኑ ስንኞች ውስጥ። አገር የሚያምረው በባለ አገር እጅ ነው። እኛም ባለ አገሮች ነን፣ ቦታችን ሆኖ ነው እንጂ ጊዜ አመጣሾች አይደለንም ይላል ዮሳን። ባለ ጊዜ መባሉ አንድም ያለ ሀገራችሁ ያለ ቦታችሁ ጊዜ ነው ያመጣችሁ መባሉን ስለሰማ ይቀጥላል። ባለ ጊዜ ብለው ይጠሩኛል እነሱ፣ እውነት ነው ወይ ሰዎቹ የሚሉት? ቢሆንልኝስ እምቢ እላለሁ እንዴ? ብባልስ እጠላለሁ ወይ እያለ አክሎም ኦሮሞ ባለ ጊዜ ነው ሲባል ሁሉም ሰው ደልቶት ተመችቶት ሆዱ ሞልቶ የሚያድር ስለሚመስላችሁ ይሄን ይነግራችኋል። ባለ ጊዜ የምትለውን ኦሮሞ ግባና ገጠር በቀና ልብየው ከትናንቱ የተለየ ታምር አላየም። ዛሬም አፈር ገፍቶ እየኖረ ነው። በፈጠራ ድርሰት ለምን ባለጊዜ ትለዋለህ? ኦሮሞ በእኩልነት የሚያምን ህዝብ ነው። ዮሳን እውነት አለው። ኦሮሞ ላለፉት 6 ዓመታት ሰላም አይቶ አያውቅም። ከሰላሌ እስከ አሩሲ ሰላም ስጡን የሚል ሰላማዊ ሰልፍ ሲወጣ በቅርብ ሳምንታት አይተናል። በሰላሌው እግዚአብሔርን የመለመን ሰልፍ ላይ የወጡ አባት ሰላም ከውሃ በላይ ነው የጠማን ሲሉ ሰምተናል። በኦሮሞ ልሂቃንና በኦሮሞ ህዝብ መካከል ልዩነት ማስመር የጥበብ ሰው ሚና ነው። የጥበብ ሰው ብልስ የሞተው ጀግና አሊ ቢራ ትዝ አለኝ። እስቲ ስለሱም እናውጋ። ሰውየው አሊ ቢራ መቼም ከአብርሃም በላይነህ ጋር ሲዘፍን የሚደጋግሟትን ቃል በመጠቀም ለመግለጽ ዳርም የለው። ሲያረጅ ወይን ሆኖ ነበር። ከሄለን በርሄ ጋር ያዜመው ዘፈኑ የአማሮችን ልብ የገዛ ነው። አፋን ኦሮሞ ጣፋጭ ቅላጼ መሆኑን ለብዙኛ ጊዜ ለማረጋገጥ አኩማኬን አጣጣምነ። ዳርም የለው የፍቅር መንፈስ ይጠራል። አብርሃም በላይነህ ዳግም ታላቅ አሳቢ መሆኑን ለመረዳት ከዚህ የኦሮሞ ዋርካ ጋር ሲጎማለል ተመልክተናል። አሊ ቢራ ታገለ፣ ተነሳ፣ ወደቀ፣ ተነሳ፣ በመጨረሻም ወደቀ። ከዚያ በመላ ኢትዮጵያውያን ልብ ውስጥ የፍቅር ጽጌ ተክሎ ጥቅምት 2015 ዓ.ም ላይ አልፏል። እስቲ ስለ ደጋጎቹ እያወጋን እንቀጥል። ደራርቱ እየደለቀች እናሳያችሁ። ከዓመት በፊት ነው። ደራርቱ በፌዴራል ማረሚያ ቤት ውስጥ ኮማንደር የተባለው ማዕረግ ባገኘችበት ጊዜ እኔ ቤታችሁ አባወራ ሸራተን አዲስ ውስጥ ነበርኩ። ሁኔታውን እየታደምኩ ደመረ ለገሰ በአፋን ኦሮሞ ብያ እያለ ዘፈነ። አልገባኝም፣ አልሞቀኝም። ደመረ ከመድረክ ወረደ፣ ወደ ክቡራን እንግዶች ተጠጋ። ፍልቅልቋ ደራርቱ ቱሉ ከወንበሯ ተነሳች። ደሜ ሲሞቅ ተሰማኝ። ሙዚቃው ጣመኝ። ደሬ ያለችበታ አንድ ደቂቃ ለማይሞላ አፍታ ደለቀች። ያቺ ሳተና የኦሮሞ አብራክ ውጤት እንዲህ በቅርበት ስትደልቅ ማየት ምናልባት እድሜ ከሰጠኝ ከ50 ዓመታት በኋላ ለልጆቼ በኩራት የማወጋቸው ታሪክ ይሆናል። ሙዚቃ፣ አፋን ኦሮሞ፣ ቀዝቃዛ ስሜት፣ የደራርቱ ከወንበሯ መነሳት፣ መደለቋ፣ ስሜቴ መሞቁ ተደምሮ ሲቀነስ የዚህ ሁሉ ማጠናቀቂያው ሰውነት ነው። አንድ ተጨማሪ አጋጣሚ ላውጋችሁ። ከእህቴ ቤት ወደ መገናኛ ለመጓዝ ስወጣ ከበሯ ፊት ለፊት ደጅ ላይ የሸራ ድንኳን ተጥሏል። የእህቴ ጎረቤቶች ልጃቸውን ክርስቲያን የሚያደርጉበት ቀን ነው። በዘመኔ ቋንቋ አባቷ ኦሮሞ፣ እናቷ አማራ ናቸው። እኔ አባትየውን እንዴት እንደወደድኩት ለማውጋት ሌላ ዝግጅት መስራት ስለሚጠይቀኝ ልለፈው። ፍቅሩን ለመግለጽ ቢቸግረኝ ሃጫሉ ሁንዴሳን ላልገለቶ ጉለሌን ከንቱፋ ኑባሴ አዳም ባሌ ደረባቲ ገልቺ ምናምን የሚል ጣፋጭ ዜማ አደመጥኩ። እኔ የአማርኛ ቋንቋ ተናጋሪው እንኳንስ የዚያን የኦሮሚፋ ቋንቋ ባለቅኔ ግጥም በእነሱ አፍ ሰላም ናችሁ የምልበት አንደበት የለኝም። ዲዳ ነኝ። እንዲህ ሆኜም እወዳቸዋለሁ። እኔ የዚያችን ጎንደሬ ባል ኦሮሞውን እሸቱ ወደዋለሁ። ወደ ጓደኛዬ ዘንድ ልሄድ ስወጣ አይቶ ድግስ ስላልበላሁለት ሲያዝን አይቼ ወደዋለሁ። ለመጥላት እንጂ ለመውደድ ምክንያት የለኝም። በቃ እወደዋለሁ። እስቲ እንዲህ የምወደው ኦሮሞ ጦርነት እንዴት እንደሚደላው ደግሞ ላሳያችሁ። የአሁኗ ኢትዮጵያ ማለት ከሞላ ጎደል በአሕመድ ኢብን አልጋዚና በአፄ ልብነ ድንግል መካከል ተጀምሮ በዘመዶቻቸው በቀጠለው የእርስ በርስ ጦርነት የተፈጠረችው ቅጅ ናት። ያኔም እንዳሁኑ የውጭ ኃይላት በኢትዮጵያ ጉዳይ ተጋብዘው ገብተው ይበጠብጡ ነበር። ፖርቱጋል ንጉሱን፣ ቱርክ ኢማሙን እየረዳች ታላቂቱ አገር ኢትዮጵያ ተበልታለች። እንዲህ ያለውን ውጥንቅጥ በአግባቡ አጥንቶ የተጠቀመው የኦሮሞ ማህበረሰብ ምችሌ በሚሰኘው የዘመኑ ገዳ መሪነት ከደቡብ ኢትዮጵያ ተንቀሳቅሶ በጎጃም እስከ ዳሞት፣ በወሎ እስከ ራያ፣ በጎንደር እስከ ቤተ መንግስቱ፣ በሸዋ ብዙ ቦታ ደርሷል። በቅርብ ዓመታት ውስጥ የተደረገውን የሁለቱ ሴማውያን ማለትም የአማራና ትግሬን ከንቱላህ ተጠቅሞ የት ይደርስ ሲሆን የሚለው ሌላ በታሪክ የሚመለስ ጥያቄ ነው። ዛሬ ስለ ኦሮሞ የሚሰማኝን ሁሉ እያወጋኋችሁ ነው። የኦሮሞ ልሂቅ ምነካው ብዬ ጠይቄም አውቃለሁ። ይህን ያስባለኝ አንድ የተሻሻለበትን ልማዱ ተመልክቼ ነው። ዝም ብዬ ስታዘበው ኦሮሞ ገጽታ ግንባታ ላይ ሳይሆን አይቀርም። በየመንደሩ ሐውልት ማቆም ጀምሯል። ከአስርተ ዓመታት በፊት በአርሲ ምድር ከቆመው አኖሌ የሚሰኝ የዘግናኝ ልቦለድ ወይም እውነት ሊሆን ይችላል ማስታወሻ በመቻቻል አብነቷ ሐረር ከተማ ጁገል ግቢ ውስጥ ከቆመው የጨለንቆ ገጠመኝ ማሰቢያ ወይም የሐረር መድኃኔዓለምን ግርማ ሞገስ ማንኳሰሻ እዚያ ወደ ኢትዮጵያዊነት ከፍታዎች እየተመለሰም ታዝበነዋል። ከአቡነ ጴጥሮስ እስከ አብዲሳ አጋ፣ ከጸጋዬ ገብረ መድኅን እስከ ኃይሌ ፊዳ ሐውልታቸው በኦሮሚያ ምድር ሲቆም በዚያ ሕዝብ ልሂቃንም ሆነ ደቂቃን ዘንድ መነጋገሪያ ይሆናሉ። በዚህ ከተቀጠለ ከዓመታት በኋላ አባወራውና የአምቦው ልጅ ጓደኛው ታከለ የሚወልዷቸው ልጆች ስለ ተመሳሳይ ጀግኖች መነጋገር ይጀምራሉ። ከኦሮሞ የዘውግ ፖለቲካ ሰዎች ድክመቶች አንዱ ኢትዮጵያዊ የሚወዳቸውን የኦሮሞይቱ ጀግና ልጆች እንደ ሕዝባቸው ገዳይ መቁጠር ነበር። እሱ ተሻሻለ ማለት ነው። ደግሞ ከ5 ዓመታት በፊት ማለትም በ2011 ዓ.ም ማጠናቀቂያ ላይ ኦሮሞ ባህል ማዕከል ውስጥ ነበርኩ። በዚያ የነበረኝን ሽራፊ ትዝታ ደግሞ ልተርክላችሁ። 2011 ዓ.ም ክረምት ነው። በምስሉ ላይ ከምታዩቸው ውብና ጎበዝ ወጣቶች ጋር ፊንፊኔ በሚገኘው ኦሮሞ ባህል ማዕከል ውስጥ ነበርን። በሕይወቴ ለአንዴም ለመጨረሻ ጊዜም ስዕሎች አይቼ የተደመምኩበት አጋጣሚ ያ ነው። ከዚህ በኋላ ለመደመም እንዲያበቃኝ የኦሮሞቹን ዋቃ ለምነዋለሁ። ስገምት እኒያ ስዕሎች የደሉኝ የለማ ጉያ ሆኖ ይመስለኛል። እንዲያ የገመትኩኝ ሰዓሊው ከሞቱ በኋላ ነው። መቼስ በአገሬ ሰው ሲሞት ዝናው ከሕይወቱ ይበልጥ የለም። ከሞተ በኋላ በሙዚቃዎቹም በሕይወቱ ውጣ ውረዱን ፍቅር የጣለ የሌላው ኦሮሞ ሃጫሉ ሁንዴሳ ነው። ወሬኛ ብጤ ነኝ አደል? በሉ ወሬን የምትወዱ ካላችሁ ዳግም በኦሮሞ ባህል ማዕከል እንድገኝና ቪዲዮ እንድሰራላችሁ ይህን ቪዲዮ ለይኩልኝ። አሁን ደግሞ እነ ጠቅላይ ሚኒስትር አብይ አህመድ መሃል ፒያሳ ላይ ሙዚየም የገነቡላት አድዋ ለኦሮሞ ምኑ ናት ብለን እንጠይቅ። ፊታውራሪ ገበየው ወይም አባ ጎራው አምባላጌ የሚባለውን በእግር ኳስ ቋንቋ ለአድዋ የፍጻሜ ፍልሚያ ግማሽ ፍጻሜ የነበረውን በድል ያጠናቀቁ የፊት መስመር አጥቂ ነበሩ። አድዋ ላይም የአድዋ ስላሴን ጠላት አረከሰው ገበየው በሞቴ ግባና ቀድሰው ተብለው ሲዋጉ የሞቱ እንደሆነ ሬሳቸው አንጎለላ ኪዳነ ምሕረት ሸዋ ገብቶ ሊቀበር ሲሸሹ ጀርባቸውን የተመቱ እንደሆነ የአሞራ ራት ሆኖ ሊቀር ከምኒልክ ጋር ተማምለው ከጣሊያን ፊት ለፊት ሲዋጉ ተመተው ወደቁ። በቃላቸው መሰረትም የምኒልክ 1000 ኪሎ ሜትር አስከሬናቸውን አስጭነው አንጎለላ ኪዳነ ምሕረት በተባለችው የሰሜን ሸዋ ደብር አስቀብሯቸው። አዝማሪውም ሌላ ጀግና ሊያጀግን አስቦ ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ ብሎ ባልቻ ሳፎን በፈረስ ስማቸው ባልቻ አባ ነፍሶን የመድፍ ዘዋሪ አድርጓቸው ዋለ። በገበየው ባባ ጎራው ባባ ነፍሶ ባባ ቃኘው በለው ብሎ በለው በለው እንዲል ተሸላሚው ጸጋዬ ገብረ መድህን። በ125ኛው የአድዋ በዓል ሰሞን የኦሮሞ ፖለቲከኞች የአድዋን በዓል በዳግማዊ ምኒልክ አደባባይ ለማክበር ሲተናነቃቸው የቤታቸው አባወራ ታዝቧል። በ2013 ዓ.ም በተከበረው 125ኛው የአድዋ ድል በዓልም የኦሮሚያ ክልል ተወላጅ ወጣቶች የባልቻ አባ ነፍሶን ምስል የያዘ ሹራብ ብቻ ለብሰው ሲያከብሩ ታዝቧል። ከላይ በቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ ዘፈንም ሆነ በተሸላሚው ጸጋዬ ገብረ መድህን ግጥሞች ላይ ስማቸው ጎልቶ የሚደመጠው መድፍ አገላባጩ ባልቻ ሳፎ እንኳንስ ሹራብ ትልልቅ ሐውልቶችም ያንሱባቸዋል። ግን የሚመረው ካለ ይነቀው እንጂ በየትኛውም አመክንዮ ንጉሠ ነገሥቱ ዳግማዊ ምኒልክ ደጃዝማቹን ይበልጧቸዋል። እናም የአድዋ ድል የኦሮሞ ሲሆን ምኒልክን ሰርዞ መሆን አይችልም። ይህ ከተፈጥሮ ራሱ መጋጨት ይሆናል። በማን እግር ቆመሽ እግዜርን ታሚያለሽ እንዲል ባላገር። ደግሞም የኦሮሞይቱ ልጅ መረራ ጉዲና እንዳሉት ነው። እሳቸው አዲሱ የኦሮሞ ትውልድ ከምኒልክና ጎበና ዳጬ የሙት መንፈስ ጋር መታገሉን ትቶ ለተሻለ ነገው እንዲተጋ የሚያሳስቡ ሰው ናቸው። የዚህ ሁሉ ጨዋታ መነሻው ሰሞነኛው የኢሬቻ ክብረ በዓል ነው። ተመልካቾች፣ አቻምየለህ ታምሩ ኢሬቻ የኦሮሞ አይደለም ይለናል። እሱ ይሄን ባለበት ባለፈው ዓመት የአዲስ አበባው ኢሬቻ በዓል ወይም ባህል በሚሊዮኖች የሚቆጠሩ ተሳታፊዎች ታድመውበት እየተከበረ በታጣቂዎች የተገደሉ የምስራቅ ሸዋ የአርቱ ቅድስት አርሴማ ደብር አገልጋዮች ቀብር በመፈጸም ላይ ነበር። ራሱን የጸጥታና የደህንነት የጋራ ግብረ ኃይል ብሎ የሚጠራው መንግስታዊ ቡድን የሆራ ፊንፊኔ ኢሬቻ በዓል አዲስ አበባ ላይ በሰላም ተከብሮ መጠናቀቁን እየተናገረ እንዳቻምየለህ ታምሩ ያሉ የታሪክ ምሁራን ኢሬቻ የኦሮሞ አይደለም በማለት ላይ መሆናቸው የዚያ በዓል ልዩ ትዝታ ነበር። በጋራ ግብረ ኃይሉ ከተለያዩ የሀገሪቱና የጎረቤት ሀገራት የመጡ እንግዶች ተሳትፈውበታል በተባለው በዚህ አወዛጋቢ በዓል ላይ ከአማራም ሆነ ከትግራይ ክልል የተወከሉ እንግዶች አለመታደማቸውን የቤታችን ባልደረባ በምስሎች አስደግፎ ገልጾ ነበር። የኦሮሞ የምስጋና በዓል ስለመሆኑ በመንግስት የመገናኛ ብዙሃን የሚነገርለት ኢሬቻ በዕለተ እሁድ መስከረም 27 ቀን 2016 ዓ.ም ሁለቱ የክርስትና እምነት አገልጋዮች ከተገደሉባት አዳማ ከተማ በቅርብ ርቀት ላይ በምትገኘው ቢሾፍቱ ምድር ሲከበር መዋሉ የዚህ ዓመት ወለፈንዲ ሆኖ አለፈ። አቻምየለህ ታምሩ ግን የኦሮሞ መነሻ የሚባለው ከብት አርቢው የቦረና ሰው የማያከብረውን ኢሬቻ በመስፋፋት ሸዋ የደረሰ ኦሮሞ ወይም ስመ ኦሮሞ የሚያከብርበት ልዩ ምስጢር አለ ሲል ተከራክሯል። እሱ እንደሚለው ከሆነ ተስፋፊው ኦሮሞ ይህን በዓል ከቅርብ ወንድሙ አማራ የወሰደው ነው። እስቲ የሚያሸንፈውን እናያለን። ብቻ ሙግቱ ከብዕርና የኤሌክትሮኒክስ የፊደላት መጻፊያዎች ማለፍ የለበትም። ስልጡን የአገር ልጆች ነን እንል የለ ያድርግልን። ጤና ይስጥልን።